በኢትዮጵያ ከቅርብ ጊዜ ወዲህ በሰው ልጆች ላይ የደቦ ጥቃት ሲፈጸም ማየት አሁን አሁን እየተለመደ የመጣ ጉዳይ ይመስላል። በደቡብ ክልል ቡርጂ ልዩ ወረዳ ራሳቸውን በደቦ ያደራጁ ሰዎች ከትናንት በስቲያ አደረሱት በተባለው ጥቃት 9 ሰዎች ሲሞቱ 21 መቁሰላቸው እየተነገረ ይገኛል። በስፍራው ነበርን ያሉ የዓይን እማኞች እንዳሉት ግድያው የተፈጸመው በልዩ ወረዳው ሶያማ ከተማ በሚገኝ የገበያ ስፍራ ላይ ነው። ከጥቃቱ ለጥቂት ማምለጡን የሚናገረው አንድ የአካባቢው ነዋሪ በሶያማ የገበያ ስፍራ ሆነ ያለውን ለዶቼ ቬለ DW በስልክ ገልጿል።
አጋጣሚ ያው እነሱ ጋር ሞተር ስለሚገኝ እኛ ሞተር ልንገዛ ነበር ወደዛ ወደ እነሱ ነው። የእኛ ሰው እንዴት የእኛን ሰው ገላችሁ እዚህ ትገበያላችሁ፣ እኛን ሰው እዛ ገላችሁ እንዴት ብለው እኮ ነው እዛው በቀረብሻ ያነስ በቃ ምንም ሰውን አይለዩም። ዝም ብለው ወጣቶች ናቸው ደግሞ በዱላ ምናምን ሸንኮራ ከገበያ ይዘው በቃ በድንጋይ ምናምን እያሯሯጡ እነሱ ሟቾቹ ጉጂዎች ናቸው፣ ኦሮሚያዎች ማለት ነው። ሮጦ አሁን ያመለጠም አለ። እኔም በዛን time በጣም በብዙ ስቃይ ነው ያመለጥኩኝ ያው።
በደቡብ ክልል የቡርጂ ልዩ ወረዳ ዋና አስተዳዳሪ አቶ ማሪ አለማየሁ በልዩ ወረዳው የተባለው ጥቃት ስለመፈጸሙ ለዶቼ ቬለ DW አረጋግጠዋል። ራቅ ባለ የገጠር ቀበሌ አንድ የኦሮሞ ጉጂ ብሔር አባል የቡርጂን ሰው ገሏል የሚለው ወሬ በገበያ መሃል መሰራጨቱ ለግድያው መነሻ ሰበብ መሆኑንም ዋና አስተዳዳሪው ተናግረዋል።
የአንድ የቡርጂን አርሶ አደር በዛ በኩል ጥቃት ሲደርስበት፣ ስለዚህ ይህንን በማድረግ ደግሞ እዚህ ከተማ ላይ የነበሩ ገበያተኞች ላይ የወጣቶች እና የተወሰኑ ይህንን ችግር እንዲባባስ የሚፈልጉ ሰዎች ደግሞ ንጹሐን ላይ ጥቃት አድርሰዋል። ይሄ ደግሞ እዚህ ከተማ ላይ በፍጹም መደረግ ያልነበረበት፣ ከዚህ ቀደም በጋራ ሲኖር የነበረ የህዝብ መካከል ሆን ብለው ግጭት ለመፍጠር ፍላጎት ስለነበራቸው ይሄን አደረጉ። ሰው ተጎድቷል። አንድ ወደ 21 የሚሆኑ ሰው ላይ ጉዳት ደረሰ። ከዛ ውስጥ የሞቱት 9 ሰዎች ናቸው።
በጥቃቱ የተገደሉ ሰዎች ከኦሮሚያ ክልል ምዕራብ ጉጂ ዞን ሱሮ ባርጉዳ ከተባለ ወረዳም ወደ ደቡብ ቡርጂ ልዩ ወረዳ ለገበያ የሄዱ ሰዎች መሆናቸውን የሱሮ ባርጉዳ ወረዳ ሰላምና ጸጥታ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ቡልቡላ ጃኦ በአጎራባች የቡርጂ ልዩ ወረዳ ድንበር ላይ እሳቸው ሽፍታ ሲሉ የጠሩት የሸኔ ቡድን አንድ የቡርጂ ተወላጅን መግደሉን ለዶቼ ቬለ DW ተናግረዋል። ይህ ታዲያ በመገበያየት ላይ በነበሩ ሰዎች ላይ ያልተጠበቀ ጥቃት እንዲፈጸም ምክንያት ሆኗል ይላሉ።
ሁኔታው ከድንበር አካባቢ ሽፍታ ሸኔ አለ እኛ ጋር። እነሱ ነው ሰው የቡርጂ ሰዎች ገድሎ አንድ ሰው ገድሎ ህዝቡ ገበያ ነው ያለው በዛ ጊዜ ማለት ነው። በቃ እርስ በርሱ ቡርጂዎቹ በቃ ጉጂ ነው ገድሎ ብሎ ህዝቡ ያስጨርሱ በቃ አላስብም። እኛም እነሱም ድንገት ነው የፈጠረ።
አሁን የደረሰው ጥቃት ተባብሶ እንዳይቀጥል በቅንጅት እየተሰራ ይገኛል ያሉት የቡርጂ ልዩ ወረዳ ዋና አስተዳዳሪው አቶ ማሪ አለማየሁ አጥፊዎችን ለሕግ የማቅረቡ ስራ መጀመሩን ተናግረዋል።
ይህ ችግር ደግሞ ተባብሶ እንዳይቀጥል በተቻለ መጠን ሽማግሌዎችም የመንግስት አመራሮችም ተቀራርበን እንግዲህ እስካሁን እየሰራን ያለ ነው። የተፈጸመው ነገር እጅግ በጣም የቡርጂን ህዝብ የማይወክል መሆኑን ሽማግሌዎችም ሃይማኖት አባቶችም አሁን ከዛ ቀን ጀምሮ እያወገዙ እነዚህ ወንጀለኞች ለህግ መቅረብ አለባቸው ተብሎ እስካሁን እንግዲህ በጣም ቀንደኛ የሆኑ 10 ሰዎችን አስገብተናል፣ ቁጥጥር ስር አውለናል። ዋና ዋና ቀንደኛ የሆኑትን ሌሎች ከነሱ ጋር ተባባሪ የነበሩትን 20 የሚሆኑ ሰዎችን ለይተናል። እነሱ ላይ አሁን የምርመራው እና የማሰሱ ስራ እየተሰራ ነው ያለው።
ለዶቼ ቬለ DW ዘገባ
ጠቅላይ ሚኒስትር አብይ አህመድ ከናይጄሪያ አቻቸው ጋር በሁለቱ ሀገራት የጋራ ጉዳዮች ዙሪያ የሁለትዮሽና ቀጠናዊ እንዲሁም ዓለም አቀፍ ጉዳዮች ዙሪያ መክረዋል ያሉት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ቢለኔ ስዩም ሁለቱ ሀገሮች በመከላከያ፣ በበረራ፣ በሳይንስና ቴክኖሎጂ ዘርፍ አብረው እየሰሩ ያሉትን የበለጠ ለማጠናከርም ተወያይተዋል ብለዋል። በድርቅ ምክንያት ጉዳት ለደረሰባቸውና በኦሮሚያ፣ ሶማሌና ደቡብ ክልሎች 3.2 ሚሊዮን ዜጎች ድጋፍ ተደርጎላቸዋል ያሉት ቢለኔ በሰሜን ኢትዮጵያ ወደ አፋር 90 ሺህ ቶን፣ ወደ አማራ ክልል ደግሞ 244 ሺህ ቶን የምግብ ድጋፍ መላኩንም አውስተዋል። ወደ ትግራይ በ11 ወራት ውስጥ የተላከው ጥሬ ገንዘብ 2.1 ቢሊዮን ብር መድረሱን፣ የሕክምና፣ የምግብ እንዲሁም ሌሎች ድጋፎች በአውሮፕላን በረራ የተደረገውን ሳይጨምር በ2 ወራት ውስጥ ብቻ 1306 ተሽከርካሪዎች የሰብአዊ ድጋፍ ጭነው መጓዛቸውንም ተናግረዋል። ይሁንና ህወሓት እየጎሰመው ያሉትን የዳግም ጦርነት ቅስቀሳ ካደረገው የክልሉ ህዝብ የበለጠ ለጉዳት ተጋላጭ እንደሚሆን ገልጸዋል።
If
ህወሓት ባለፉት ጥቂት ሳምንታት እንዳደረገው የጦርነት ጉሰማውን ከቀጠለበት በኮሮና ተህዋሲ ምክንያትና ለአንድ ዓመት ተኩል በዘለቀው ግጭት የክልሉ ህዝብ ያጣውን የምርት ጊዜ በሚጎዳ መልኩ የሚሆን ነው። ይህ የዳግም ጦርነት ቅስቀሳ ክልሉን ክፉኛ የሚጎዳ ነው። በፌዴራል መንግስት በኩል የሰላም ጥረት፣ የሰብአዊ ድጋፍ ማቅረብ የሚረጋገጥበት ቁርጠኝነት አሁንም አለ። ነገር ግን ከሌላኛው ወገንም ይህ መኖር አለበት። የአፍሪካ ህብረት የቀንድ አፍሪካ ልዩ ልዑክ ሚናንና የሰሞኑን እንቅስቃሴ በተመለከተ ተጠይቀው ሲመልሱ የኢትዮጵያ መንግስት አቋም አሁንም ሰላም የመፈለግ አቋም ነው። በጦርነቱ ምክንያት ለችግር የተጋለጠውን የህዝብን ህይወት ማስተካከል ፍላጎት ነው ያለው። ይህንን ሂደት የማስተካከል ፍላጎት ማንኛውም የሰላም ጥረት ቀላል ያልሆነና ረጅምና ውስብስብ ነው። የተለያዩ ደረጃዎችም አሉት። የኢትዮጵያ መንግስት ሰላም እንዲሰፍን የአፍሪካ ህብረት እያደረገ ባለው የሰላም ጥረት ውስጥ በሙሉ ቁርጠኝነት ተሳታፊ ነው። ሰሞነኛውን የጋዜጠኞችና የመገናኛ ብዙኃን ባለሙያዎችን እስር በተመለከተ የተጠየቁት ቢለኔ ሁሉም ዩቲዩብ የከፈተ ጋዜጠኛ ሊባል እንደማይችል በመጥቀስ የሀገሪቱን የቋንቋና የብሔር ብዝሃነት አክብሮ የመስራት ኃላፊነትንና የሙያ ስነ ምግባርን አስታውሰዋል። ፍቃድ ሳይኖራቸው የሚሰሩ መኖራቸውንና ጉዳዩ ሀሳብን በነጻ ከመግለጽ ጋር ሊገናኝ የማይችል ሁኔታ እንዳለ ጠቅሰዋል። የህግ ማስከበር የተባለው የመንግስት እርምጃን በተመለከተም ተጠይቀው ነበር። የመንግስት የጸጥታ መዋቅር አካል ያልሆኑ ህገወጥ ቡድኖችና አካላት በእነዚህ ክልሎች በሰላማዊ ዜጎች ላይ ጉዳት ሲያደርሱ ነበር። መንግስት ህግ ማስከበር ሲጀምር ጩኸቶች ነበሩ። ከፍተኛ ጉዳት እያደረሱ ነበር። በተለይ በአማራ ክልል በክልሉ መንግስት እውቅና የሌላቸው ኃይላት መሳሪያ ሲያከማቹ ነበር። ባለኝ መረጃ መሰረት ባለፉት 4 ሳምንታት የጦር መሳሪያ መቀነስ ላይና ቁጥጥር ማድረግ ላይ ክልሉ ስኬታማ ስራ ማከናወኑን ነው። ለ DW ሰለሞን ሙጬ ነኝ
ድርጅት ረዳት ዋና ጸሐፊና የዩክሬን ቀውስ አስተባባሪ አሚን አዋድ በዩክሬኑ ጦርነት ጥፋት እንጂ አሸናፊ አይኖርም ይላሉ። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ በበኩላቸው የወንድማማቾች ያሉት ጦርነት ሚሊዮኖችን ለመከራ ለስቃይ ሰቆቃ ዳርጓል። አስር ሺዎችን ፈጅቷል። ሚሊዮኖችን አሰድዷል። ዩክሬንን አውድሟል። የሩሲያን ምጣኔ ሀብት አሽመድምዷል። አፍሪቃን ለምግብ እጥረት፣ የምዕራቡን ዓለም ለኑሮ ውድነት አጋልጧል። ቀጥሏልም። 103 ቀኑ። ተፋላሚ ኃይላት ግን ለተጨማሪ ውጊያ እንደተሰላለፉ ነው። የዩክሬን አስታጣቂዎች ፉከራም አላባራም። የሰላም ጥሪው ባዶነት፣ የጦርነቱ ጥፋትና የቀጣዩ ጦርነት ዝግጅት እንዴትነት የአፍታ ጥንቅራችን ትኩረት ነው። አብራችሁን ቆዩ። ጥንት ድሮ በቅርቡም አውሮጳ በጦርነት ስትነድ፣ መካከለኛው ምስራቅ በእልቂት ፍጅት ሲዋጅ፣ እስያ ስትወድም፣ አፍሪካ ስትጠፋ እንደነበረው ሁሉ ዘንድሮም የዲፕሎማቶች ጥሪ፣ የሰላም አራማጆች ምክር፣ የሃይማኖት መሪዎች ምልጃ ነበረ። ዓለም ከኢራቅ እስከ አፍጋኒስታን፣ ከኮንጎ ዲሞክራቲክ ሪፐብሊክ እስከ ፍልስጤም እስራኤል፣ ከየመን እስከ ሚያንማር፣ ከሱዳን እስከ ሶሪያ እስከ ኢትዮጵያም በርካታ ሀገራት ወይም አካባቢዎች ወድመዋል። ዓለምን በጉልበትም በብልጠትም በሀብትም የሚቆጣጠሩት ሀያላን መንግስታት አንዳንዶቹ ጋር እስከ 20 ዓመት በቀጥታ ሌሎቹ ጋር በተዘዋዋሪ በተዋጉባቸው በእነዚህ ጦርነቶች ሚሊዮኖች አልቀዋል፣ እያለቁም ነው። በየጦርነቱ አሸናፊ የመሰሉት ሲዳከሙ፣ ተሸናፊ የመሰሉት ድል ሲያደርጉ ከማየት ባለፍ አብዛኛው ድሃ ዓለም ያተረፈው ጥፋት፣ እልቂት፣ ለትውልድ የሚተርፍ ቂም ብቻ ነው። የሮማ ካቶሊካዊት ርዕሰ ሊቃነ ጳጳሳት ፍራንሲስ በቀደም እንዳሉት ደግሞ የዩክሬኑ ጦርነት የተጀመረው ዓለም ሚሊዮኖችን ከገበረበት ክፉ ደዌ ሳያገግም በየስፍራው የተቀጣጠሉ በርካታ ጦርነቶችን ሳያጠፋ ነው። ርዕሰ ሊቃነ ጳጳሳቱ ያው መቼም እንደ መንፈሳዊ መሪ ፖለቲከኞችን መማጸናቸውም አልቀረም።
የጥፋትና የሞት መዓት ባረበበበት፣ ግጭቱ በቀጠለበት በዚህ ወቅት ጥፋቱን ማባባስ ለሁሉም ወገን አደገኛ ነው። ለመንግስታት መሪዎች ጥሪዬን በድጋሚ አቀርባለሁ። ሰውን ወደ ጥፋት አትምሩት። እባካችሁ ሰውን ከጥፋት አትጨምሩት።
የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚን አዋድም እንደ ዲፕሎማሲ ወግ ሶስተኛ ወሩን ባጋመሰው ጦርነት ከጥፋት በስተቀር አሸናፊ አይኖርም ብለው ነበረ። ጸሎት፣ ምህላ፣ ተማጽኖ ጥሪው ጦርነቱን ለማስቆም አይደለም፣ የማስቆም ተስፋ እንኳን ለመፈንጠቅ አቅመቢስ መሆኑ እንጂ ቀቢጸ ተስፋው። የህይወት የሀብት ንብረት ጥፋቱም የተፋላሚ ኃይላት መሪዎችን ልብ የሚያራራ አይነት አልመሰለም። ሩሲያ ዩክሬንን የወረረችበት 100ኛ ቀን ባለፈው አርብ ሲዘከር የተባበሩት መንግስታት ድርጅት ዲፕሎማት ምክር ሲነገር የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ጦራቸው ድል ማድረጉን አስታውቀው ነበረ። የርዕሰ ሊቃነ ጳጳሳት ፍራንሲስ ጸሎት ምህላ በየመገናኛ ዘዴው ሲሰራጭ ትናንት ሌሊት ደግሞ ዜሌንስኪ ዶኔትስክ ግዛት ጦር ግንባር ነበሩ። ምሽግ በመሰለ ቤት ውስጥ እንደ ነገሩ በተዘጋጀ የጨለማ ስርዓት ድል አድራጊ ያሏቸውን ወታደሮቻቸውን ሸለሙ።
ከዚያ በኋላ ከቢሮ ኃላፊ ጋር ወደ ምስራቅ ተጓዝኩ። ሊቫንስክ ግዛት ነበር፣ ዞሌደር ዶኔትስ ግዛት ነበር። ባገኘኋቸው ሰዎች ሁሉ፣ እጃቸውን በጨበጥኳቸው፣ ድጋፌን በገለጥኩላቸው ሰዎች በሙሉ ኮርቻለሁ። ለጦሩ የሆነ ነገር ሰጥተናል። ይህን ጉዳይ በዝርዝር አልናገርም። ከነሱ ደግሞ ለእናንተ ያመጣነው የሆነ ነገር አለ። ይህ በጣም አስፈላጊ ጉዳይ ነው። በራስ መተማመን ነው።
ዜሌንስኪ ዶኔትስክ ግዛት የመሸጉ ወታደሮቻቸውን በሚያሞግሱ፣ በሚያወድሱ፣ በሚሸልሙበት ወቅት የሌላኛዋ የምስራቅ ዩክሬን ግዛት የዶንባስክ ከተማ ድሩሽኮቭካም በሩሲያ ሚሳኤል ትፈረካከስ ነበረ። ትናንት ሌሊት ርዕሰ ከተማ ኪየቭ ተደገመች። የታሪካዊቱ፣ የስልታዊቱ፣ የውቢቱ የኦዴሳ ሰማይም በጋይ አውሮፕላን ነዲድ ጢስ ጠለስ ደፈረሰ። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሼንኮቭ እንዳሉት ጦራቸው ኪየቭና ኦዴሳ ላይ የመታው የውጭ መንግስታት ለዩክሬን የላኳቸው ጦር መሳሪያዎችን ነው።
የሩሲያ አየር ኃይል የተኮሰው ኢላማውን ነጥሎ የሚመታ የረዥም ርቀት ሚሳይል የምስራቅ አውሮፓ መንግስታት ለዩክሬን የሰጡትን ቲ-72 ታንኮችና ሌሎች ብረት ለበስ ተሽከርካሪዎች የተከማቹበትን ኪየቭ አጠገብ የሚገኝ የመኪና መጠገኛ መጋዘንን አውድሟል። ኦዴሳ ግዛት ደግሞ የሩሲያ የአየር መከላከያ ኃይል የጦር መሳሪያና ሌሎች ወታደራዊ ቁሳቁሶችን ጭኖ ይበር የነበረ ኤኤን 24 የተሰኘውን የዩክሬን ጦር የእቃ ማጓጓዣ አውሮፕላንን መትቶ ጥሏል።
የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ባለፈው ሮብ እንዳስታወቀው በጦርነቱ 4169 ሰላማዊ ሰዎች መገደላቸውን አረጋግጧል። 5000 የሚጠጉ ቆስለዋል። ፕሬዚደንት ዜሌንስኪ እንዳሉት ደግሞ በጦርነቱ የተገደሉት ሰላማዊ ሰዎች በ10,000 ይቆጠራል። ዜሌንስኪ አክለው እንዳሉት በየቀኑ ከ60 እስከ 100 የሚቆጠሩ የዩክሬን ወታደሮችና ተዋጊዎች ይገደላሉ። የተባበሩት መንግስታት የስደተኞች መርጃ ኮሚሽነር ዩኤንኤችሲአር በምህጻሩ ባለፈው ሳምንት እንደዘገበው ጦርነቱ ከቤት ንብረቱ ያፈናቀለና ያሰደደው ህዝብ ቁጥር ከ14 ሚሊዮን በልጧል። በሩሲያ ጦር ላይ ስለደረሰው ጉዳት በትክክል የሚታወቅ ነገር የለም። የብሪታንያ መንግስት ባለፈው ሚያዝያ ማብቂያ እንደገመተው ግን 15 ሺህ የሚደርሱ የሩሲያ ወታደሮች ተገድለዋል። በዩክሬን የመሰረተ ልማት አውታሮች ላይ የደረሰው ጥፋትም በቀላሉ የሚገመት አይደለም። 38 ሺህ የመኖሪያ ቤቶች ህንፃዎች፣ 1900 ትምህርት ቤቶች፣ መዋለ ህፃናትና ዩኒቨርሲቲዎች፣ ከ200 በላይ ሐኪም ቤቶች ወድመዋል።
500 ሆስፒታሎች በከፊል ጠፍተዋል። 300 መኪኖች፣ 50 የባቡር ድልድዮች፣ 500 ፋብሪካዎች ጋይተዋል። የፕሬዝደንት ዜሌንስኪ ቢሮ የበላይ ኃላፊ እንዳሉት ዩክሬን እስካሁን ድረስ 600 ቢሊዮን ዶላር የሚገመት ሀብት ንብረት ወድሞባታል። ጦርነቱ ያደረሰው ሰብአዊና ምጣኔ ሀብታዊ ቀውስ ሲዘረዘር፣ የዲፕሎማቶች የሰላም ጥሪ፣ የሃይማኖት መሪዎች ተማጽኖ ሲደጋገም የኪየቭ ደጋፊዎች ለተጨማሪ ውጊያ ማስታጠቃቸው ነው ጉዱ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ሮብ እንዳሉት መንግስታቸው ለኪየቭ 700 ሚሊዮን ዶላር የሚያወጣ ተጨማሪ ጦር መሳሪያ ለማስታጠቅ ወስኗል።
ዛሬ ጠዋት ፕሬዝዳንት ባይደን ለዩክሬን በጣም ጠቃሚ ተጨማሪ ኃይል ያላቸው ዘመናዊ የጦር መሳሪያዎችን ያካተተ የጸጥታ ድጋፍ እንደሚሰጥ አስታውቀዋል። ይህ እነሱ ዩክሬኖች ከሩሲያ ወረራ ራሳቸውን ለመከላከል በትክክል የሚፈልጉት ነው።
የሩሲያ ጦር ዩክሬንን ከወረረበት ካለፈው የካቲት አጋማሽ ወዲህ ዩናይትድ ስቴትስ 4.6 ቢሊዮን ዶላር የሚያወጣ ጦር መሳሪያ ለዩክሬን አስታጥቃለች። የአውሮፓ ህብረትና አባላቱ ከ3 ቢሊዮን ዶላር በላይ የሚያወጣ ጦር መሳሪያ፣ ብሪታንያ 1.6 ቢሊዮን ዶላር የሚያወጣ ጦር መሳሪያ ለኪየቭ ልከዋል ወይም ለመላክ ወስነዋል። ካናዳ፣ አውስትሬሊያ፣ ጃፓንና ሌሎች ሀገራት በቢሊዮን የሚቆጠር ዶላር ማዋጣታቸው ተዘግቧል። ምዕራባውያን አጥኚዎች እንደሚሉት ሩሲያ ለጦርነቱ በየቀኑ ከ600 እስከ 900 ሚሊዮን ዶላር የሚደርስ ገንዘብ ትከሰክሳለች። በሩሲያ ላይ የተጣለው ማዕቀብ ደግሞ የሀገሪቱን ምጣኔ ሀብት እያሽመደመደ የባለስልጣኖቿን ዝውውር እያስተጓጎለው ነው። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ያሳፈረ አውሮፕላን በአየር ክልላቸው ላይ እንዳይበር ቡልጌሪያ፣ ሰሜን መቄዶንያና ሞንቴኔግሮ በመከልከላቸው ሚኒስትሩ ዛሬ ቤልግሬድ ሰርቢያን ለመጎብኘት የነበራቸውን እቅድ ለመሰረዝ ተገደዋል። ጦርነቱ የምዕራባውያንን ካዝናም እያጎደለው ነው። ለጦር መሳሪያና ለወታደራዊ ስልጠና ከሚፈሰው ገንዘብ በተጨማሪ በተለይ የሩሲያ ነዳጅ ዘይትና ጋዝ ጥገኛ የሆኑት የአውሮፓ ሀገራት የገጠማቸው የዋጋ ንረትና የምግብ ሸቀጦች እጥረት ሕዝባቸውን እያስመረረ ነው። የሀገር ጎብኚዎች ዝውውር በመቀነሱም ከኮሮና ወረርሽኝ በቅጡ ያላገገመው የኢጣሊያ፣ የፈረንሳይና የስጳኝን የመሳሰሉ መዝናኛና የአገልግሎት መስጫ ተቋማት እየተንገዳገዱ ነው። አፍሪካውያን ገዢዎቻቸው፣ የገዢዎቻቸው አሳዳሪዎች ጫና፣ ብልሹ አሰራርና ተፈጥሮ ከሚያደርሱባቸው ረሃብ በተጨማሪ የዩክሬኑ ጦርነት ፈተና ነው የሆነባቸው። ጦርነቱና መዘዙ የዩክሬንና የሩሲያን የስንዴ፣ የበቆሎና የቅባት እህሎችን አቅርቦት በማጎሉ አፍሪቃ ውስጥ የምግብ ሸቀጥ ዋጋ አለቅጥ ኖሯል። የወቅቱ የአፍሪቃ ህብረት ሊቀመንበር የሴኔጋል ፕሬዚደንት ማኪ ሳል ባለፈው አርብ ሞስኮ ድረስ ተጉዘው የሩሲያውን ፕሬዚደንት የተማጸኑትም ለዚህ ነበረ። ፕሬዚደንት ቭላዲሚር ፑቲን የዩክሬንን ምርት ለዓለም ገበያ ለማቅረብ ሶስት አማራጮች እንዳሉ ጠቁመዋል። ከሶስቱም አንዱና ቀላሉ ያሉት ምርቱን በቤሎሩስ ግዛት በኩል ወደ ውጭ መላክ ነው። በመጨረሻም በጣም ቀላሉ መንገድ እህሉን በቤሎሩስ ግዛት በኩል ወደ ውጭ መላክ ነው። በጣም ቀላሉና ርካሹ መንገድ ይህ ነው። ምክንያቱም ከዚያ ወዲያው ወደ ቦልቲክ ሀገራት ወደቦችና ወደ ተፈለገው የዓለም ክፍል መላክ ይቻላል። ይህ እንዲሆን ግን በቤሎሩስ ላይ የተጣለው ማዕቀብ መነሳት አለበት። ይበሉ እንጂ ዩክሬንን የሚያወድመው፣ ሩሲያን ከምዕራቦች ያጋጨው፣ ዓለምን የሚያከስረው፣ አፍሪቃን ለኑሮ ውድነት የዳረገው ጦርነት አሁንም የማብቃቱ ተስፋ እንደተዘጋ ነው። የኪየቭ ወይም የሞስኮች ክንድ እስኪዝል ወይም የዋሽንግተኖችና የተከታዮቻቸው እጅ እስኪያጥር ድረስ መቀጠሉ በእርግጥ አይቀርም። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚን አዋድ እንዳሉት በጦርነቱ ጥፋት እንጂ አሸናፊ አይኖር ይሆናል። አትራፊ ግን በእርግጥ አለ። የጦር መሳሪያ አምራች ኩባንያዎች። ነጋሽ መሐመድ ነኝ።